ሰላም ጤና ይስጥልን፣ እንደምናላችሁ የተወዳችሁ ተመልካቾቻችን፣ የቅዳሜ ጠዋት ፋና ዘጠናችን አሁን ደግሞ የእንግዳ ሰዓቱ ላይ ነው የምንገኘው። በዛሬው የእንግዳ ሰዓት ቆይታችን ከጤና ሚኒስቴር ሚኒስትር ከሆኑት ከዶክተር መቅደስ ዳባ ጋር ነው ቆይታን የምናደርገው። እናንተም ይህንን ቆይታችንን ትከታተሉን ዘንድ አስቀድመን እንጋብዛለን። ዶክተር፣ አስቀድሜ ስለ ጊዜዎት እጅግ አድርጌ ከልብ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
የተወሰኑ ጉዳዮች ላይ ዛሬ ቆይታን እናደርጋለን። እንደ መነሻ መንደርደሪያ እንዲሆነን እንግዲህ ኢትዮጵያ በነገው ዕለት ሁለተኛውን የተባበሩት መንግስታት ድርጅት የምግብ ጉባኤን ታሰናዳለች። በግብርና ሚኒስቴር፣ በውጭ ጉዳይ ሚኒስቴርና እርስዎ በሚመሩት ደግሞ የጤና ሚኒስቴር አዘጋጅነት ነው ይህ ጉባኤ በዋነኛነት የሚመራውና ይህ ጉባኤ በአዲስ አበባ መዘጋጀቱ እንደው ያለው አንድምታ ምን ይመስላል? ምን ይሰጠናል ለእኛስ? ከሱን ጀምር።
እጅግ አድርጌ አመሰግናለሁኝ። ያው በድጋሚ በቅድሚያ ያው የስርዓተ ምግብ ጉባኤውን ስንመለከት የምግብና ስርዓተ ምግብ ሁሉ አንድ ላይ የሚታይበት ትልቅ ጉባኤ ነው። ይህ ጉባኤ እንግዲህ ኢትዮጵያ እንደ ሀገር በፈረንጆቹ አቆጣጠር በ2021 ዓ.ም. የመጀመሪያው ጉባኤ ላይ የዚህ ተሳታፊ በመሆን ለዚህም ደግሞ በእቅድ ውስጥ ከታ ልትተገብር ቃል ከገባችባቸው ስራዎች ውስጥ አንዱ ሆኖ የተጀመረ ስራ ነው ማለት ነው ያኔ ሲጀምር። ከዛ ተከታታይ ግን ኢትዮጵያ ብዙ ስራዎችን ሰርታለች። ያንን በዚህ በሚመጣው በሚኖረን ጉባኤ ላይ በሀገር ደረጃ ከዛ ወዲህ ምን ሰራን፣ ኢትዮጵያ ከሌሎቹ የተሻሉ ነገሮችስ ምን አድርጋለች? አንዳንድ ነገሮች በጉባኤ ውስጥ ይወሰናሉ። ከተወሰኑ በኋላ ግን መሬት ላይ ማውረድ ትልቅ እርምጃዎች ይፈልጋሉ፣ ቁርጠኝነትም ይፈልጋል፣ ስራም ይፈልጋል። ከዛ አንጻር የእኛን የስርዓተ ምግብና የምግብና ስርዓተ ምግብ ጤናን ስንመለከት ለጤና በጣም ትልቅ ፋይዳ አለው፣ ለሀገራችንም ትልቅ ፋይዳ አለው። ከዛ አንጻር ስትመለከቹ አንደኛ በትክክለኛ በስርዓተ ምግብ ውስጥ ያለፈ ትውልድ ካለ ጤናማ ትውልድ ይፈጠራል። ያ ጤናማ ትውልድ ደግሞ ማምረት የሚችል፣ በትምህርቱ በሚያመጣቸው ነገሮች ውስጥ ትልቅ ውጤትን ማምጣት የሚችል፣ ከዛ በተጨማሪ ደግሞ አገር ምርትና ምርታማነቷን መጨመር ካልን መጀመሪያ ለዚህ ሁሉ የሚሆነውን የጤና መሰረት የሚጣልበት ቦታ ከተባለ በምግብና በስርዓተ ምግብ ውስጥ የሚሰሩ ስራዎች ናቸው። እንደ ኢትዮጵያ ደግሞ በባለፉት ዓመታት በዚህ ውስጥ እንግዲህ ከእርሻ እስከ ጉርሻ ነው የምንለው እኛ። እርሻ ላይ የተሰሩ ስራዎች እንዴት አድርገው በስርዓተ ምግብ ውስጥ ገብተው ደግሞ ህብረተሰቡ መጠቀም ይችላል የሚለውን የምናይበት ነው። ለኢትዮጵያ ትልቅ ፋይዳ አለው የምንለው ከሌሎቹም የሚለየው አንደኛ ነገር ይህ የሚሰራበት ስራ ምግብ አለ፣ ስርዓተ ምግብ አንድ ላይ ተካቶ የሚተገበርበት ነው። በ2023 እንደ ፈረንጆች አቆጣጠር ወደኛ ደግሞ ከተነው ከብዙ ሚኒስቴር መስሪያ ቤቶች ጋር በጋራ የምንተገብረው ነው። ያንን በጋራ የሚተገበር በመንግስት ደግሞ በከፍተኛ ኃላፊነት ውስጥ የሚሰራ ስራ ስለሆነ በክቡር ጠቅላይ ሚኒስተር ጽህፈት ቤት እንዲሁም ደግሞ በምክትል ጠቅላይ ሚኒስተራችን አጋዥነትና በደንብ በክልሎችም ደግሞ የክልል አመራሮች ይዘውት የሚሰራ ትልቅ ጉባኤ አለ። ይሄ የምግብና የስርዓተ ምግብ ጉባኤያችን የሚባለው ያም እንግዲህ በተዋረድ እስከታች የምንሰራበትን ነገር የምናይበት ነው። እንደ አገር እንግዲህ ኢትዮጵያ ከሌሎቹ ሀገሮች የሚለያት ምግብ ከግብርና ብቻ ሳይሆን ከጤናው አንጻር ምን አለው ብለን አንድ ላይ አያይዘን ይህ የስርዓተ ምግብ ጉባኤን እንደ ጉባኤ ሳይሆን በመሬት ስንተገብረው በተግባር የምንሰራበት ስለሆነ ለየት የሚያደርገው አንዱ ይሄ ነው። ይሄ ደግሞ ለሌሎች ሀገሮች ከሌላ የምንማርበት፣ እኛም ደግሞ እንዴት አድርገን ከቃላት ወደ ትግበራ የመጣንባቸውን ነገሮች ለሌላው ህብረተሰብ የምናሳይበት ትልቅ ፋይዳ ያለው ዝግጅት ነው።
መቀንጨርን ከመከላከል አንጻር፣ ሌላው ደግሞ ባልተመጣጠነ ምግብ ምክንያት የሚመጡ በርካታ የጤና እክሎችን ከመቀነስ አንጻር ይህ የሰቆጣ ስምምነት እንደው ምን ያህል ተጨባጭ ውጤትን አስገኝቷል ማለት እንችላለን እስከዛሬ በነበሩት ሂደቶች ውስጥ?
በዚህ በትግበራ ጊዜው መጀመሪያ የሙከራ ጊዜ ነበረው። በሙከራ ጊዜው ላይ ሲደረግ ከባለፈው በፊት የተጀመሩ ናቸው። እነዛ ከተሰሩ በኋላ በየአመቱ ምን ያህል የመቀንጨርን መከላከል ተችሏል የሚል ጥናቶች ተደርገዋል። ምክንያቱም እንደምታዩ የብዙ ነገሮች አንድ ላይ ተያይዞ የሚመጣ ነው። የትምህርት ቤት ምገባንም ይከታል። እንግዲህ የሰቆጣ ስምምነታችን ብዙ ነገሮች አንድ ላይ፣ ሴክተሮች አንድ ላይ ሆነው ለህብረተሰቡ እንዴት ይድረሱ እንደማለት ናቸው። ስለዚህ ሁሉም ተያይዘው የሚመጡ ስለሆኑ ቶሎ ብለሽ impact ኣቸውን ወይም የሚያመጡትን ውጤት ለማየት ጊዜ ይፈልጋል። ግን በጣም የታዩ ነገሮች አሉ። በሙከራ ትግበራው ጊዜ በአመት እስከ 100,000 ህጻናቶችን የመቀንጨር መከላከል ጥቅም እንዳለው ታይቷል፣ ጥናቶች በደንብ ሲደረጉ።
ያ ማለት በመጀመሪያዎቹ 3 ዓመቶች የሙከራ ትግበራው ጊዜ ራሱ ሲታይ እስከ 300 ሺህ የሚሆኑ ህጻናትን እንግዲህ አስቢ ከመቀንጨር፣ ይሄ ማለት በቁጥር ትንሽ ሊመስል ይችላል። አንድ ህፃን ግን ወይም አንድ ሰው እስከ ህይወቱ ጊዜ እስከ መጨረሻ ህይወቱ ድረስ የሚመጡ ተጨማሪ ጫናዎች ለሀገርም ለቤተሰብም በራሱ በህፃኑ ደረጃ ወይም ደግሞ በህብረተሰቡ ደረጃ ደግሞ የራሱ የሆኑ ነገሮችን መከላከል ተችሏል ማለት ነው። በባለፈው እንዳየነው ደግሞ አሁን በ2017 ወደ ወረዳዎች የምንተገብርበት ወረዳዎችን አስፍተን አስፍተን ሄደን ነበረ። ከዛም አንጻር ወደ ከ300 በላይ የሚሆኑ ወረዳዎች ላይ ነው እየተገበርን ያለ ነው። በ2018 ወደ 520 ወረዳዎች የማስፋፋት ፕሮግራም ተይዟል። በዛ ውስጥ በ2017 ብቻ በታየው በሰቆጣ ትግበራችን ጊዜ የህፃናት እስከ 3.1 ሚሊዮን የሚሆኑ ህፃናቶችን አገልግሎቱን እንዲያገኙ ተችሏል። ከዛ በተጨማሪ ደግሞ ወደ 1.4 የሚሆኑ አጥቢ እናቶች እና እርጉዞች ደግሞ በዚሁ ትግበራ ውስጥ ጥቅም እንዲያገኙ አድርገናል። ያ ምንድን ነው የሚያግዝሽ? በተለያዩ ቦታዎች ላይ በዝቅተኛ ኢኮኖሚ በተለይ ያለ ህብረተሰብ ካለ በቀጥታ ተጠቃሚነት የነበራቸው ነው። ያ ሲባል ምን ምን ስራ ይኖረዋል መሰለሽ? በተለይ በአካባቢያቸው በቤታቸው ውስጥ አትክልቶችን መትከል ላይ ለዛ የሚሆኑ ወጪዎችን አብሮ መሸፈን አለበት። ከዛ በተጨማሪ ደግሞ በአካባቢው በዛ አካባቢ በአጠቃላይ ለምሳሌ የውሃ ችግር ከሆነ የታየው ይሄ ትግበራ ከወረዳ፣ ከዞን፣ ከክልል፣ ከፌዴራል ጋር አብረን በትስስር የምንሰራው ስለሆነ ያንን አካባቢ ከመቀየር አንጻር በዚህ ዓመት ምን ላይ አተኩራለሁ ብሎ እቅድ ራሱ ይያዛል። ስለዚህ በትምህርት ቤት ምገባ ከሆነ በዛ ውስጥ የሚገባውን የራሱን የሰቆጣ ትግበራ ምን ይዞ ለውጥ ያመጣል፣ እነዛን እናቶች የነዛን ህጻናት ከመያዝ አንጻር በመጀመሪያ 2 ዓመት ውስጥ ያሉ ህጻናትን ይዘን ነው እንግዲህ ትግበራ የሚገባው። ግን ቀጥታ እነዛን ሰዎች የምታገኝበት የተለያዩትን የሚኒስቴር ሴክተሮች ይነካል ማለት ነው። ስለዚህ በዛ አንጻር እንግዲህ እነዚህን ሰዎች በቀጥታ ማግኘት ተችሏል። ለነዚህ የሚሆኑ ፋይናንሶችን የማፈላለግ ስራም ያግዛል።
የሀገራችን የጤና ስርዓት በርካታ ማነቆች እንዳሉበት ይነሳል። በቀላሉ ከባባዱን እንኳን ትተን በቀላሉ ልናነሳቸው የምንችላቸው ነገሮች አሉ። ለምሳሌ የንጽህናን ጉዳይ ልናነሳ እንችላለን። ቀደም ሲል እርስዎ የሚያነሱልኝን የተመጣጠነ ምግብ አለማግኘትም እንዲሁ ያነሳሉ። እነዚህን ሁለት ችግሮችን ማቃለል ብንችል የጤና ስርዓቱን ምን ላይ ማድረስ እንችላለን በእርስዎ አመለካከት?
የጤና ሴክተር ከሌላው ሴክተር በጣም የሚለየው ጤና ማለት የሁላችንም፣ የኔ፣ አንቺ፣ የሁላችንም የማህበረሰቡ ጉዳይ ነው። ስለዚህ ቤት ይገባል። እያንዳንዱ ሰው ቤት ውስጥ በቀጥታ ይገባል። ሁሉም ነገር አለ እንደ በእርግጠኝነት ያው ግን በጤና ስርዓት ላይ የሚሰሩ ስራዎች የአንድ እጅ ጭብጨባ አይበቃቸውም። ሁላችንም ተያይዘን ካልሰራናቸው የራሳቸውን ጫና ይዘው ለሀገሪቱ ይመጣሉ። ስለዚህ እንዳልሽው ለምሳሌ የስርዓተ ምግብ እና ምግብና ስርዓተ ምግብን ስንመለከት እንዴት ይበሰላል፣ እንዴት ጽዳቱ ይጠበቃል፣ የአካባቢ ንጽህና የጽዱ ኢትዮጵያ ንቅናቄን ራሱ ስንመለከት ከዚህ ጋር አብሮ ይሄዳል። ስለዚህ በግልና በማህበረሰብ የሚኖሩ የንጽህና ስራዎቻችንም ከስርዓተ ምግብ ውስጥ አብረው ይገባሉ። የምንመገበው ምግብ እንዴት ተዘጋጀ፣ ሲመረት እንዴት ተመረተ፣ ከዛ በኋላ ደግሞ እንዴት አድርጎ እኛ ጋር ደረሰ ነው። ይሄ በየቤቱ የሚገባ ነው። በቀን በቀን ሁላችንም የምናስብበት እጄ ላይ ያለው ነገር ምን አይነት የንጽህናውን የጠበቀ ነገር ኖሮቷል የሚል አለው ማለት ነው። የነዚህ ቦታዎች ላይ የሚኖር ክፍተት በአጠቃላይ እንደገና መልሶ ጤና ሴክተሩ ላይ ጫናውን ይዞ ይመጣል። ምክንያቱም መከላከል የምንችላቸውን ነገሮች ወደ ማከም እንቀይራቸዋለን። የተለያዩ ተላላፊ፣ ተላላፊ ያልሆኑ በሽታዎች ቅድም ባልኩት መሰረት በተለይ ተላላፊ በሽታዎች ላይ ያሉን ጫናዎች እንግዲህ እንደ ሀገር የተላላፊ በሽታዎቹን ራሱ ሳንጨርስ ተላላፊ ያልሆኑ በሽታዎች መምጣታቸው በኢኮኖሚው ላይ ጫና ያመጣል፣ በህብረተሰባችን ላይ ጫና ያመጣል፣ በዘርፉ ላይ ደግሞ በጣም ቀጥታ ጫናዎችን ይዞ ይመጣል። ስለዚህ ጽዱ የሆነ ተቋም ስንፈጥር፣ ጽዱ የሆኑ ማህበረሰብን ስንፈጥር፣ የምግብና ስርዓተ ምግብ ጋር ደግሞ ስንመጣ እነዚህ ነገሮች በሙሉ የሚቀርቡበት የሚደርሱበት ሁላ ሴክተር ሁሉ ነገር ጋር ያገናኘናል።
ዶክተር መቅደስ ስለ ጊዜዎት እጅግ አድርጌ ከልብ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
ተመልካቾቻችን፣ የዛሬው የቅዳሜ ጠዋት ፋና 90 የእንግዳ ሰዓታችን የተከታተላችሁትን ይመስል ነበር። እናንተም ስለሰጣችሁን ጊዜ ስለ አብሮነታችሁ እጅግ አድርገን ከልብ እናመሰግናለን። ቀሪ የፋና 90 ጉዳዮች ይቀጥላሉ። መልካም ጊዜ ይሆንላችሁ።